እናቱ ከትምህርት ቤት አንድ ደብዳቤ ደረሳት። ስሜቷን ተቆጣጥራ ልጇን ይዛ ወደ ቤት ሄደች። ከዛ እንደዚህ አለችው፣ መምህሮችህ እንደዚህ አሉኝ፣ አንተ በጣም genius እና ብሩህ አእምሮ ስላለህ ከሌሎች ተማሪዎች ጋር ቀላቅለው ማስተማር አይችሉም። ስለዚህ አንቺ ራስሽ እቤትሽ ተንከባከቢው ብለውኛል አለችው። ትምህርት ቤት ከ3 ወር በላይ አልቆየም። መናገር እንኳን የቻለው በጣም ዘግይቶ ነው። እሷ እቤት ውስጥ ሁሉን ነገር አስተማረችው። ከፍ እያለ ሲሄድ ሳይንስ መውደድ ጀመረ። ምን ያደርጋል፣ እናቱ በአጣዳፊ ህመም ሐኪም ቤት ገባች። በዛ ዘመን ደግሞ ሕክምና የሚደረገው በቀን ነው፣ በፀሐይ ብርሃን ማለት ነው። ምክንያቱም ማታ ጭል ጭል በሚል የፋኖስ እና የኩራዝ መብራት ቀዶ ጥገና ማድረግ በጣም ከባድ ነው። ሌሊቱ እስኪነጋ ድረስ ግን እናቱ አቅም አጣች። ሲነጋ በሕይወት የለችም። ልቡ ተሰበረ። በዛ እልህ ከፋኖስና ከኩራዝ የተሻለ መብራት ለዓለም ለመስጠት ሲል አንገቱን ደፍቶ 1000 አምፖሎች አቃጥሎ አንድ አምፖል ሰራ። ዓለምን በብርሃን የሞላት ሰው አንድ ቀን እቤት ውስጥ የእናቱን የድሮ ማስታወሻዎች ሲያገላብጥ አንድ ደብዳቤ አገኘ። ደብዳቤውን ሲከፍተው ድሮ በልጅነቱ ከትምህርት ቤት የተጻፈለት ነው። እንዲህ ይላል። ቶሚ ልጅሽ የአእምሮ ዝግመት አለበት። ከሌሎች ተማሪዎች ጋር ቀላቅለን ልናስተምረው አንችልም። ነገሮች ቶሎ አይገቡትም። ስለዚህ ራስሽ እዛው እቤት አስተምሪው ይላል። በጣም ነው የገረመው። እናቱ የነገረችው ሌላ፣ እነሱ ያሉት ሌላ። በልጅነት አይምሮ እናቱ ውስጡ ያሳደረችበት ሕይወቱን ቀየረው። ዝግመተኛ የተባለው ሰው የምድራችን የፈጠራ የምድራችን genius ሰው ተባለ። በዚህ ሰው ምክንያት አምፖል፣ ፎኖግራፍ፣ የካሜራ መመልከቻዎች፣ ከ1000 በላይ ፈጠራዎች ለዓለም ተመዝግበዋል። ይባላል። ታውቁታላችሁ። ደጋግመህ የሰማኸው፣ ደጋግመህ ያየኸው፣ ለራስህ የነገርከው በሕይወትህ ይገለጣል።